ሰላም፣ እንዴት ናችሁ? እስቲ ጥያቄ ልጠይቃችሁ። 2 ብር ስንት ዶላር ነው? እስቲ ይህን ጥያቄ መልሱልኝ። እናንተ ሲመነዘር ስንት ይመስላችኋል? አሌክስ አብርሃም ግን ለዚህ መልስ አለው። 2 ብር ስንት ዶላር ነው በሚል ርዕስ በጻፈው ወጉ ላይ 2 ብር ስንት ዶላር እንደሆነ መልሱን ይነግረናል። እስቲ አሌክስን እናዳምጠው። 2 ብር ስንት ዶላር ነው? በአሌክስ አብርሃም ዶክተር አሸብርና ሌሎችም ወጎች ከሚለው መጽሐፍ ላይ ተገኘ። ከ11 ዓመታት በፊት ደሃ ነበርን። ያጣን፣ የነጣን፣ ሙልጭ ያልን ነጭ ድሆች። ከድህነታችን ክብደት የተነሳ ስንት ሰዓት ላይ እንደምንበላ ሳይሆን ስንት ሰዓት ላይ ረሃባችን ጋብ እንደሚል ነበር ዘወትር የምናስበው። እኔና እህቴ ትምህርት ቤት አበበ በሶ በላ የሚል ምሳሌ teacher ሲናገሩ በመጎምጀት ምራቃችንን እንውጥ ነበር። ቤታችን ውስጥ አንድ የረገበ የሽቦ አልጋ፣ ሁለት የሳር ፍራሾችና አራት የተወላገዱ ኩርሲ ወንበሮች ብቻ እንደነበሩን ዛሬም ድረስ እናቴ ሳጥን ውስጥ ያሉት ታሪካዊ ፎቶዎች ያሳብቃሉ። ግድግዳ ላይ ገና እንደተረገዝኩ የሞተ አባቴ ፎቶግራፍ የዘመን ጥቀርሻ እንዳወየበው በላስቲክ ተለብዶ ተሰቅሏል። እንግዲህ ቤታችን ሁለት ክፍል ነበረች። አሁን የነገርኳችሁ የሳሎናችንን ወጉ እንዳይቀር ይዞታ ነው። ወደ ጓዳ ስትገቡ ውስጣቸው የእንጀራ ላስቲክ ብቻ ያለባቸው ሁለት ትልልቅና አሮጌ የእንጀራ መሶቦች ታገኛላችሁ። ጠርዛቸውን በደህና ቀን አይጥ የቸረቸፈው። ሁለቱም ሁልጊዜ ባዶ ነበሩ። አይጦች ከልጆቻቸው ጋር በእነዚህ መሶቦች አጠገብ ሲያልፉ ለልጆቻቸው እንዲህ እያሉ ታሪክ የሚያወሩላቸው ይመስለኛል። በድሮ ጊዜ በአያቶቻችን ዘመን እነዚህ መሶቦች ውስጥ ተበልቶ የማያልቅ እንጀራ ነበር። የዛሬን አያድርገውና ለስንቱ የሰርግ ድግስ የበቃ ወይ ጊዜ መሶብም እንደ አለማያ ሐይቅ ይደርቃል። እናቴ ታዲያ አማኝ ናት። በየሶስት ቀኑ መሶቡ ውስጥ የሚቀመጡትን የእንጀራ ላስቲኮች እያጠበች አድርቃ ወደ መሶቡ ትመልሳቸዋለች። በረከት ሲመጣ አዋጅ አያስነግርም፣ ድንገት ከተፍ ቢል ተዘጋጅተን መጠበቁ ደግ ነው ትላለች። ይህን መራራ ስብከቷን አልወደውም፣ ግን ትንቢቷ ሰመረ። እናቴ ነብይ ነበረች። ድሃ ነብይ በቤቱ አይከበርም፣ እናትም ብትሆን። አከበርናትም አላከበርናትም ትንቢቷ ሰመረና በረከት እንደ መብረቅ ወረደብን። ምን አባቴ ልበል ታዲያ? በ6 ወር ውስጥ መካከለኛ ገቢ ካላቸው ጎረቤቶች ተርታ ተሰለፍን። ጎረቤቱ ጉድ ብሎ ሳያባራ በአመቱ ምን የመሰለ ቤት ሰራን። ባለ አምስት ክፍል ዙሪያውን በግንብ የታጠረ። አጥሩ ሰው እንዳይመጣብን ሳይሆን በለመደ እግራችን ልንቀላውጥ እንዳንሄድ ራሳችንን ከነበረ ልማዳችን መከለያ ይመስላል። በተለይ ገና ሀብታም እንደሆንን አካባቢ አኗኗሩን አንላመደው ብለን ተቸግረን ነበር። እንግዲህ የዚህ ድንገተኛ ለውጥ ምክንያቱ እህቴ ፈረንጅ ማግባቷ ነበር። ደግ ፈረንጅ። እንዴት እንዳገባችው ማለቴ እንዴት እንዳገባት ላውራችሁ። ከትምህርት ቤት እየመጣች ልክ ኡስማን ሱቅ አካባቢ ስትደርስ ፈረንጁ መኪናውን ፉጭጭ አድርጎ አቆመና "Oh my God" በማለት የእህቴን ውበት አደነቀ። በበኩሌ የእህቴ ውበት የፈረንጅ መኪና ማስቆም ቀርቶ የራሷን ሳንቲም ሆጭ አድርጋ ከፍላ የምትሳፈርበት ታክሲ እንኳን እጇን ብትዘረጋ የሚቆምላት አይመስለኝም ነበር። ግን ምን ይደረግ፣ ፈረንጆች ነገራቸው ሁሉ ግራ ነው። መኪናውን እዛው ጥሎት እህቴን ተከትሎ ቤታችን ድረስ መጣ። እናቴ ለእርዳታ የመጣ መስሏት ከዓይኖቿ ትራጀዲ ብርሃን ለቀቀች። የመንደራችን እንግሊዘኛ አዋቂ የእህቴም ወዳጅ ብጤ ሲራጅ ተጠርቶ መጣና ፈረንጁ ምን እንደሚል ተረጎመልን። እሷን ማግባት እፈልጋለሁ ነው የሚለው አለ ቅር ብሎት ወደ እህቴ እየጠቆመ። እናቴ ባለማመን ማንን፣ እጅጋየሁን አለች። እህቴ እጅጋየሁ ነው ስሟ። አዎ፣ ሌላ ማን አለ ታዲያ እማማ አረጋሽ? ሲራጅ ተነጫነጨ። እህቴ ጋር ማታ ማታ እዛ እንጆሪ ዛፍ ስር ይቆሙ ነበር። እናቴ አንዴ ፈረንጁን አንዴ እህቴን ስታይ ቆየችና ሲራጅ ግን እንግሊዘኛ በደንብ ታውቃለህ ስትል ባለማመን ጠየቀች። ፈረንጁ ግን ወደ እህቴ እየጠቆመ በተኮላተፈ አማርኛ ቆንጆ ቆንጆ በማለቱ ይህ ሰው አምሯል አለች እናቴ። ያው ጉዳዩ የፈጀውን ጊዜ ፈጅቶ በአንድ ወር ውስጥ ተጋቡ። ይሄ ፈረንጅ፣ ይቅርታ የእህቴ ባለቤት፣ ታዋቂ የታሪክ ተመራማሪ ነበር። ይህን የሰማው ቀን እህቴ ከመክሳቷ የተነሳ ሉሲም መስላው ይሆን ብዬ አሰብኩ። ወይስ እህቴ ይህን ምስኪን ፒተር ማንትስ ምናምን አስነካችው? ከተማዋን የሞሉት ቆነጃጅት ሁሉ ፒተርን ሲያዩ ተበድረው የሚስቁ፣ መቀመጫቸውን እንደ ባንዲራ የሚያውለበልቡ፣ እንደ አቦ ሸማኔ ሽንጣቸውን እየመዘዙ አማላይ ለመሆን የሚደክሙ ስለምን ለዓይኑ አልሞሉም? ግዴላችሁም፣ ይሄ ፒተር ጤነኛ አይደለም። ገዳይ ዘመን የሌለው አጽም ሲያገላብጥ፣ ተዘግቶ የኖረ ዋሻ ሲበረብር አንዳች ነገር ተጣልቶታል። አንዲት የከርዳዳ ፀጉሯ ቱማታ አዳማ ድረስ የሚሰማ፣ በመረገጥ ብዛት ሶሉ ተረከዙ ላይ የተሸነቆረ ነጠላ ጫማ የምትጎትት ሴት በልዕልት ሂሳብ የሚያሳይ ሰይጣነ መነጽር አይኑ ላይ የለጠፈበት ነገር አለ እንጂ እህቴ ላይ እንዲህ ሙጭጭ ባላለ። ሚስኪን ፒተር ቤት መጥቶ እዛች ጠማማ ዱካ ላይ ቁጭ ብሎ እህቴን አይን አይኗን ሲያይ በእውነት እንደ ስጋ ዘመዴ አንጀቴን ሰፈሰፋል። እንግዲህ ይህ ፈረንጅ እህቴን ጠቅልሎ ከመውሰዱ በፊት ትምህርቷን እንድትጨርስ ተብሎ ለ2 ዓመት እዚሁ ተቀመጠች። ፒተር ታዲያ በየ6 ወሩ እየመጣ ቤታችንን ጥምቀት ከማድረጉም በላይ ይሄን ዶላር ልኬ ልሙት አለ። ይልካል፣ ይመነዘራል፣ አሁንም ይልካል፣ ይመነዘራል። ወላ በጥቁር ወላ በነጭ ገበያ እየተመነዘረ ዓለማችንን አየን። ስልካችን ከጮኸ ጎረቤቱ አሁን አብርሃም ወደ ባንክ ሊሮጥ ነው ይላል። ቤታችን እግር የጣለው ሰው ሁሉ በሞቴ አፈር ስሆን ተብሎ ተጋብዞ ነው የሚሄደው። የእንግዳ ማረፊያ የአብርሃም ድንኳን። በየቀኑ ብቅ እያሉ የሚማጸኑ የኔ ቢጤዎችም ብዙ ነበሩ። አንዳንዶቹማ ደንበኛ ከመሆናቸው ብዛት ስለመብርሃን አይሉ የግቢያችንን በር ያንኳኳሉ። በቃ በልተው ጠጥተው ይሄዳሉ። እንደውም አንዱ የኔ ቢጤ መመጽወቱን መብት አድርጎት ምነው ዛሬ ጨውን አሳንሳችሁት ብሎ እስከ መቆጣት ደረሰ። ይኸው ሰውዬ ሌላ ቀን የጎድን አጥንት ስለተሰጠው አኩርፎ ሳይመርቅ ሄደ። እናቴ እንደገና ጠርታ ወዙ የሚፍለቀለቅ ቅልጥም ሰጠችው። ደስ ብሎት በክፉ የሚያይሽ ቅልጥሙ ይሰበር ብሎ መረቃት። ይሄ ሁሉ ርዝቅ ሲመጣ ግቢያችንን በሞላው የበረከት ውሃ ድሎት ሲዋኝ ድሃ ብር አያግኝ ሲቆጥር ይጥላል እንደሚባለው የእህቴ ጸባይ ይቀያየር ጀመረ። ልብሷን ለባብሳ ቦርሷን አንጠልጥላ ጠዋት የወጣች ማታ ትመለሳለች። ድሮ ከሰው የማይቆጥሯት ጎረምሶች ሁሉ እንደ ጥላ ከስሯ አንጠፋሉ። እሷን ብለው ሳይሆን የፈረንጅ ሚስት ጋር ዋልን ለማለት። እጅግዬ፣ እጅግሻ፣ ጂጂ፣ ጃ፣ ጆ፣ ጅን፣ ጅኔድ፣ ጅናድ ካፒታሏን ይሆን በቃ ስሟ ፍዳውን አየ። በዚህ ዘመቻ ፊት አውራሪው ሲራጅ ነበር። ተከተለኝ ወደ እጅጋየው ልዘምት ነው። የእህቴ ድፍረት ገደቡን ጣሰና ጭራሽ አርግዛ ቁጭ። ደግነቱ በዚህ ዓመት የእናቴ አምላክ የፒተርን እግር ያዘው። እናቴ መጀመሪያ እርግዝናው ከፒተር መስሏት ነገር ልታበላሽ ነበር። ለፒተር ንገሩልኝ፣ ደስ ይበለው፣ አይንን በአይን ልታይ ነው በሉልኝ ምናምን። ልጅቱ ስትወለድ ከጾታዋ በስተቀር ቁርጥ ሲራጅን። የመንደራችን ነገረኛ ሴቶች ግር ብለው language ትምህርት ቤት ተመዘገቡ። ይሄን ጉድ ለፒተር ለመንገር። ጉዳዩ ተሸፋፍኖ ተደባብሶ ሾላ በድፍን የ6 ወር ልጇን ለእኛ ጥላ እህቴ አሜሪካ ገባች። ሕፃኗን እልም ያለ ገጠር የምትኖር አክስታችን ጋር ላክናት። ሲራጅ የገጠሪቱ ኢትዮጵያ ሕፃናት የትምህርትና የጤና ዕድል የማግኘት ዕድላቸው አናሳ ነው አለ። ሰውየው አሉ ከሚስቱ ውጪ ፋጤ ከምትባል ሴት በድብቅ ወልዶ ልጁ ሞተ ብለው አረዱት። ሚስቱ ፊት አያለቅስ ነገር ቸገረው። ዝም አይል ነገር ልጁ ሆነበት እና ምን አለ? አጀብ አላህ የፋጤን ልጅ ትገልባት። ሲራጅም ልጄን ገጠር አትላኩብኝ አይል ነገር ቸግሮት ዝም አይል ነገር የአባት አንጀት ሆነና አጀብ አላህ የገጠሪቱን ኢትዮጵያ ሕፃናት ብሎ አረፈው። Hello አብርሽዬ ደርሻለሁ፣ ለሲራጅ ደርሻለሁ በልልኝ። እዋት እንግዲህ እቴ ከነስንክሳሯ አሜሪካ ላይ እንደ ነገ ልትበር እንደ ዛሬ ማታ በጓሮ በኩል እንጆሪው ዛፍ ስር ሲራጅ ጋር ቁጭ ብለው እያወሩ ሲራጅ እንባውን ሲጠርግ አየሁት። አሳዘነኝ።
ለስንቱ ልዘን። ሲራጅ ጋራጅ እየሰራ እናቱን ይረዳል፣ እህቱንም ያስተምራል። በፊት ደስ የሚል ቀይ ልጅ ነበር፣ መልከ መልካም። ጥቁርቁር ብሏል አሁን በየበራው ተበላሽቶ የቆመ መኪና ተከታትሎ ሲባዝን። እዚህ እንጆሪ ዛፍ ስር ሕፃን ሆነን እኔ እህቴና ሲራጅ እቃቃ እንጫወት ነበር። ሲራጅና እህቴ ባልና ሚስት ሆነው ደግሞ ሲራጅ ከመብሰሉ ብዛት ወደ ጥቁርነት የሚያደላ ያሞከሞከ የእንጆሪ ፍሬ ለእህቴ ሰጣት ነበር። ከፍ ስንል እህቴና ሲራጅ አይነዋቸው አላምር ሲለኝ ብቻቸውን ተውኳቸው። ይኸው አሁንም እዛው ቦታ ላይ እህቴ በጋራጅ ስራ የፈረጠመው የሲራጅ ትከሻ ላይ ራሷን ጣል አድርጓለች። የሆነ ህልም ነገር ነበር የሚመስለው። በፊት በፊት እናቴ ሳንቲም ይቸግራትና የዘወትሩን ቡና እንኳን ሳታፈላ በር ላይ ቁጭ ብላ ትተክዛለች። እህቴ ወጣ ትልና ቡና፣ ዳቦ ምናምን ይዛ ትመጣለች። ቤታችን ትንሽ ፋሲካ ይሆናል። ደስ ብሎን እናድራለን። ይሄ ነገር አንዴ ሁለቴ ሳይሆን ለዓመታት የተደጋገመ ነገር ነበር። ሲራጅ ብር እየሰጣት እንደሆነ እኔ አውቃለሁ፣ እናቴም ታውቃለች። ግን ከየት አመጣሽው ብላ እህቴን አትጠይቃትም። ድህነት ልጇን የመገሰጽ ድፍረቷን ሰልቦታል። ሲራጅ ለእኛ ቤተሰብ በትላንትናና በዛሬ መካከል የነበረ ድልድያችን ነበር። እዩት እንግዲህ የእንጨት ድልድዩን አፍርሰን የብረት ድልድይ ስንዘረጋ ተመልከቱ፣ አንዱን ወንዝ ሁለት ጊዜ ስንሻገር ሳንደፈር የኖርን ማለት ምንድን ነው? ምድራችንን ፎክረን ለተቀበልናቸው ባዕዳን ሚስቶቻችንን አልቅሰን እናስረክባቸዋለን። ኡፍ! ይህ የእነማን ጦርነት ነው? የሲራጅና የፒተር፣ የአበሻና የፈረንጅ፣ የጥቅምና የፍቅር፣ የብረት መዝጊያና የጭራሮ መዝጊያ፣ የህሊናና የሆድ፣ የነፍስና የስጋ ወይስ የሰውና የፈጣሪ? ከ4 ዓመት በኋላ እህቴ መጣች። አምሮባት ፈረንጅ መስላ። ሰው ማንን ይመስላል ቢሉ ኑሮውን አይደል? አገር ምድሩን ጉድ ያስባለ መኪና፣ አንድ ቸኮሌት የመሰለ የ2 ዓመት ህፃን ልጅ ይዛ መጣች። ባለምናምን ኮከብ ሆቴል ፒተር፣ እኔ፣ እሷና የ2 ዓመት ክልስ ልጇ ምሳ እየበላን ፒተር የራሱን ጨርሶ እጁን ሊታጠብ ሲሄድ ልጁ ድክ ድክ እያለ አባቱን ተከትሎ ከዓይናችን እንደተሰወረ እህቴ ወደ እኔ ሰገግ ብላ አብርሽ ሲራጅ አሁንም ሰፈር ነው የሚኖረው አለችኝ፣ እፍረት በተቀላቀለበት ጉጉት። ያስታውቃል በሆዷ አፍኗ የኖረችውን እሳት፣ በሰው ሀገር ስታምሰለስለው የኖረችውን ህመም ዛሬ ከእኔ ከወንድሟ ጋር ልትካፈለው እንደተነፈሰችው። ሰው መስያት። እውነቱን ለመናገር ሲራጅን ረስቼው ነበር። እኔ እንጃ ካየሁት ቆየሁ። የሆነ ሰዓት ላይ ግን ጀዝቦ ነበር አልኳት በግዴለሽነት። ዩኒቨርሲቲ ገብቼ ስለነበረ በእርግጥም ካየሁት 2 ዓመት አልፎኝ ነበር። ለመጨረሻ ጊዜ ያየሁት ሰፈር ድንገት ከስራ ሲገባ ነበር። ጅዝብ ብሎ ኮሌታው የነተበ ሸሚዝ፣ ጉልበቱና መቀመጫው ላይ የሳሳ ጅንስ ሱሪ፣ በጥቁር ተረከዟ በተጣመመ ጫማ፣ በእጁ ባንጠለጠላት ፌስታል 3 ዳቦች ይዞ እሺ አብርሽ ስራ ጥሩ ነው አለኝ። ተማሪ መሆኔን ረስቶታል። ደግሞ አይኔን ማየት አልፈለገም። እህቴ ያዘጋጀችውን ጉርሻ ወደ ሳህኑ መልሳ ፍዝዝ ብላ ቀረች። ፒተር ያመጣልኝን ስልክ እየጎረጎርኩ እህቴን ከትካዜዋ ጋር ረሷት። ፓ እንዴት ቀውጢ ስልክ ነው! እኔ የምልሽ ይሄ ስልክ ዋጋው ውድ ነው አይደል? አልኳት በማዳነቅ። እህቴ በትዝብት እያየችኝ $700 አለችኝ። ድምጿ ሻክሮ ነበር። ወደኛ ብር ሲመነዘር ብዬ ሳሰላ ወደኛ ብር ሲመነዘር ሲራጅ ለማማ ቡና ብሎ ከሚሰጠኝ 2 ብር አይበልጥም። ሲራጅ ለአብርሽ ብሎ ይሰጠኝ ከነበረው እስክሪብቶም አይበልጥም ብላኝ ወደ መታጠቢያ ቤቱ ሄደች። ፒተርና ልጁ ታጥቦ ሲወጡ እሷ ልትታጠብ ስትሄድ መንገድ ላይ ተላለፉ። ፒተር ፈገግ አለላት። እህቴ እንደማታውቃቸው ዝም ብላ አልፏቸው ሄደች። ሲራጅ እስክሪብቶ ይልክልኝ እንደነበረ ትዝ አለኝ። ያኔ በልብስ፣ በጫማ፣ በደብተር መያዣ ቦርሳ ይበልጡኝ የነበሩ ህፃናትን የማስቀናበት ብቸኛ ንብረቴ ሲራጅ ያመጣልኝ የነበረው ቀይ እስክሪብቶ ብቻ ነበር። ሙሉ ቀይ ቢክ እስክሪብቶ። ስልኩን ጠረጴዛው ላይ አስቀምጬ ወደ መታጠቢያ ቤቱ በትካዜ አመራሁ። እህቴ እያለቀሰች ነበር። ከአሜሪካ በመጣልኝ sneaker ጫማ ሲራጅ የሚባል 4 ዓመት ተቀብሮ የኖረ ፈንጅ ረገጥኩ። ሲመቸን የምንረግጠውን አናውቅ። ረገጥኩት። ቡም!
ቁስለኛ እህቴ፣ ሙት እህቴ። ስላዳመጣችሁን እናመሰግናለን። Subscribe በማድረግና ሌሎች ትረካዎችንም በማዳመጥ ከኛ ጋር ይወዳጁ።